ስፒዶ ምን እርግጠኛ ነህ የደመረ አድራሻ ተገኘ?
እንደ ሀሳብ ማለት ነው። እንደ ሀሳብ ደመረና ቀስቴ መቼ ነው ሰላም የሚያወርዱት? ሁልጊዜ ካገኘሁት አልለቀውም፣ ካገኘሁት እሰብረዋለሁ፣ እቀነጥሰዋለሁ፣ ፈልጠዋለሁ፣ ቆርጠዋለሁ እንዳለ ነው ቀስቴ ደመረን ማለት ነው። አሁን በቀጣይ ዙር ሰላም እንደሚያወርዱ ተስፋ አለኝ። አንደኛቸው እንኳን ቢሆን ተሸንፈው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የበጎ ቤተሰቦች እንዲሁም የአብዳ ፍቅር ወዳጆች ተከታታዮች እንደምን አላችሁ? እኔ ጋር አለሁኝ አልሐምዱሊላህ ሰላም ነኝ። ዛሬ ደግሞ ይዤላችሁ የመጣሁት አፍላ ፍቅር ክፍል 165ን ሲሆን በክፍል 164 ያየነው ትንሽ ባያስደስትም ግን ደግሞ አያሳዝንም፣ አያሳዝንምም አያስደስትምም። ምክንያቱም የማያሳዝነው ደህና ነገር አለ፣ የማያስደስተውና ደግሞ የሚያሳዝነው ደግሞ ቦቸራ ከእህቱ ጋር አለመገናኘቱ ነው። እስካሁን ድረስ እንግዲህ ቦቸራ እህቱ ጋር እስካሁን ድረስ አልተገናኘም። ደስ የሚለው ነገር ደግሞ ሄቨን ቅጣቷ ተነሳላት ማለት ነው። እንግዲህ ሁል ጊዜ ለአንድ ወር ያክል ምንም ሳታቋርጥና ምንም ነገር ሳታሰልስ ምንም ነገር ሳታቋርጥ ጽዳት ሰራተኞች ጋራ እንድታጸዳ በሰዓቷ ተገኝታ ጽዳቱን በስነ ስርዓት እንድታጸዳ የገዛ አባቷ ቀጥቷት ነበረ። ነገር ግን እነ ጀሪና ኢዮስያስ እንዲሁም ሌሎች ሆነው ተሰባስበው አባቷን በማናገር ከዛ ከቅጣቷ ይበቃታል የሚል ሀሳብ ተመርጠውና ተወያይተው አስበው ወደ ቢሮ በመሄድ የአባቷን አናግረውት ነበረ። አባቷ ደግሞ አላሳፈራቸውም። ምክንያቱም አባቷ ከውጭ ላይ የሚወራላቸው ሌላ ነው። ውስጥ ገብተው ደግሞ ሲያናግሩትና ወይም ደግሞ በአካል ሲያገኙትና ሲያዩት ሌላ ሰው ነው። የሚወራለት ስም ሌላ ነው። ከባድ ሰው እንደሆነ፣ ኃይለኛ ሰው እንደሆነ፣ ምንም ለሰው ልጅ respect እንደሌለው፣ አልፎም ደግሞ በቃ የሆነ ኃይለኛ የሆነ ቁጡ ሰው ምናምን ነገር እንደሆነ ነበር የሚያስቡት። ግን እያንዳንዱ ሰው ሄዶ ሲያናገረው እንደውም እነሱ ልጆች እንደሆን መገደፍ እንዳለባቸው፣ ሀሳባቸው ልክ እንዳልሆነ፣ ቸውም ልክ እንዳልሆነ፣ ተስህተታቸው እንድታረሙና እንድታቅቡ በመንገርና በመምከር የአባትነት ድርሻውን ወይም የርዕሰ መምህርነቱን ድርሻውን እየተወጣ አይተናል። እንዲሁም ያሬድ በሄድን ሰዓትና ባናገረው ሰዓት የአባትነት ምክር እንደሰጠው ነበረ። ትምህርቱን መማር እንዳለበት፣ ማቋረጥ እንደሌለበት፣ በዚህ ሰዓት ምንም አይነት የፍቅር ግንኙነትም ይሁን የምንም ነገር ከሴት ልጅ ምንም አይነት ነገር መጀመር እንደሌለበት፣ ትኩረቱን ትምህርትና ትምህርቱ ላይ ማድረግ እንዳለበት፣ የአባትነት ልክ አንድ ልጅ አንድ አባት አባቱን እናቱን አንድ አባት ልጁን እንደሚመክረው ልጅ ደግሞ እናቱን ወይም አባቱን እንደሚያዳምጠው ያክል ነበረ ያየ ነው። እንዲሁም ሰውየው ጨዋና መልካም እንደሆነ በያሬድም አይተናል። እንዲሁም ሄቨን ቅጣቷን አንሳላት፣ ይበቃታል፣ ከዚህ በኋላ አትቅጣት የሚል ሀሳብ ጓደኞቹ አንስተው ሲሄዱ እሱም እናንተ ታላችሁ እሺ፣ እናንተ እንደዚህ ተቆርቆራችሁና አስባችሁ ወይም ሁላ ሰዓት እና እኔ ጋር ስለመጣችሁ ችግር የለውም ይቅር ብያታለሁ ከዚህ ሰዓት በኋላ በማለት ምሯታል ማለት ነው። ስለዚህ ይህም ደግሞ መልካምነቱን ያሳያል።
ያው ደግሞ ፊዮሪና ቅዱስ ሊታረቁ ነው ማለት ነው። እንግዲህ ፊዮሪ ቅዱስ ባለበት ሰዓት ለብቻው በተቀመጠበት ቦታ ሄዳ እና ፈልጋ እሱ ጋር ከደረሰች በኋላ ለምን ብቻውን እንደተቀመጠና ብቻውን ተቀምጦ ምን እንደሚሰራ ከጠየቀችው በኋላ አንቺ ይህ ነገር የኔ ብቸኝነት ብቻ መቀመጥ ምን ያደርግልሻል? ለምን አስፈለግሽው? እኔ ደግሞ የተቀመጥኩት ፈልጌው ነው። እንደዚህ መሆኔን አይደል አንቺ የምትፈልጊው ለብቻ መቀመጥን ያለ ሰው ባይተዋር መሆኔን አይደል የፈለግሽው እያለ ሲያለቃቅስና ሲያንጎራጉር እሷም ይህ ነገር ቃላችን እኮ እንደዛ ያህል ነበረም ጓደኝነት እህትማማችነት እንጂ አንተ እኮ ነህ ቃላችንን ያፈረስከው ጓደኝነታችንን ያፈረስከው እያለሽ ስትነግረው እሱም ይሄ ነገር እኔ ወድጄና ፈቅጄ አስቤበት ያመጣሁት ነገር አይደለም ይላታል።
እሷም ቢሆንም በአንድ ጊዜ እንደዚህ መቀየር አልነበረብህም። አሁን ለምንድን ነው ከጓደኞችህ ጋራ የማትሆነው ስትል ጓደኛ የለኝም ይላታል። ጓደኛ እንዴት የለህም አውቀህ ነው ስለዋለች። እሱም ጓደኛዬ አንቺ ነበርሽ፣ አንቺም እርቀሽኛል እያለ እያለቀሰ ነበር። ወሬያቸውንና ሀሳባቸውን ሳይጨርሱ ጋሽ በቃሉ የቅዱስ ወንድም ብቅ፣ ምክንያቱም በባለፈው ጊዜ ላይ ሀሳብህ ሁኔታህ ምንም እየተመቸኝ አይደለም፣ ምንድን ነው የተፈጠረ ችግር አለ እንዴ? ከኔ ከወንድምህ የምትደብቀኝ የምትሸሽገኝ ነገር አለ እንዴ? ምክንያቱም ፊትህ ላይ የሚነበበው ፍቅር የያዛቸውን ሰዎች አይነት ስሜት ነው ፊትህ ላይ የሚነበበው ነገር። ስለዚህ ፍቅር ይዞሃል እንደ ወይስ ያለብህ ችግር ምንድን ነው? ለእኔ ወንድምህ ነገረኛ ችግሩን እንፍታው እያለው እሱም ስለምን ፍቅር ነው የምታወራው ወይስ ስለምን ችግር ነው የምታወራው? ፍቅርም ቢሆን ችግርም ቢሆን ምንም አይነት ነገር የለብኝም እኔ normal ነኝ ብሎ መልሶለት ነበር። ግን አሁን እጅ ከፍንጅ ይዞታል። እጅ ከፍንጅ ሲይዘው ምንም ነገር መልስ ስላልነበረው ለምንድን ነው class ማትገባው? ፊዮሪስ አንቺስ እዚህ ጋር ምን ትሰሪያለሽ? ስላት አይ አሁን ልንሄድ ነው አሁን class ልገባ ነው ስላ ብላ እሷ ታጠገቡ ብድግ ብላ ስትሄድ እሱ የቆላና የደጋ ወደዛና ወደዚህ ሲዟዟር እና ወደዚህ ብሎ ገትቶ ወደ class ወደ ያለበት በር ወስዶታል ማለት ነው። ምክንያቱም በሩ ራሱ ጠፍቶት ነበር ያለው፣ ደናግጧል ማለት ነው። እሱ ተደናግጧል። እና ሌላው ደግሞ ምንድን ነው ወቼ እስካሁን ድረስ እህቱን አላገኛትም። ከዚህ በኋላ ቀጣይ ቪዲዮ ላይ እህቱን ማግኘት አለባት። እሷም እያለቀሰች ነው፣ እየተሰቃየች ነው። ስልክ እንኳን የሚያስደውላት አታ ወንድሜ ናፈቀኝ፣ ወንድሜ ናፈቀኝ እያለች በሀሳብና በችግር ውስጥ ስለሆነች ያለችው ቀጣይ ቪዲዮ ላይ በክፍል 165 ላይ የቦችራ እህትና ቦቸራ መገናኘት አለባቸው ብዬ ነው የማስበው። እንዲሁም ደመረ የእጁን ሳያገኝ መቅረት የለበትም ብዬ አስባለሁኝ። ያው ደመረ እንግዲህ ደግሞ ተቀስቴ እጅ አያመልጥም። አሁን ቀጣይ ቪዲዮ ላይ ደመረ እኔ እጁን ሳልሰጠው ዋጋውን ሳልሰጠው ሳልሰብረው ሳልቀነጥሰው ሳልፈልጠው ታልቆርጠው እያለ እሳት ለብሶ እሳት ጎርሶ ነው ወደ ደመረ ስር የሄደው ቀስቴ ማለት ነው። በዛ ላይ በሱ ምክንያት ከቹቻ ጋር ተጣልቷል። ስለዚህ የሚለቀው ሁላ አይመስለኝም፣ የሚለቀው አይመስለኝም። ምክንያቱም ቹቻ ጋራ የመጣላት ምክንያታቸው በእንትና ነው፣ በደመረ ነው። ስለዚህ ቀስት የሚለቀው አይመስለኝም። አንበርክኮ ይወቀዋል ነው የምላችሁ። እና የቤዚና የያሬድ ነገር ደግሞ እያማረ እየተስተካከለ ነው። ወደፊት ፍቅራቸውን እንደሚቀጥሉ ተስፋ አድርጋለሁኝ። እስከዛው ድረስ ደግሞ ለእኔ የቤት አዲስ ከሆናችሁ subscribe እና like ማድረጋችሁን እንዳትረሱ። Subscribe እና like ስታደርጉ ሀሳብ አስተያየታችሁን comment ላይ መጻፍንም እንዳትረሱ። ወዳችኋለሁኝ፣ አከብራችኋለሁኝ። ለምትሰሩ ሰዎች ደግሞ አላህ ልቦና ይስጣችሁ። እኔ ምናችሁንም አልደረስኩባችሁም፣ የትም አልደረስኩባችሁም፣ አጠገባችሁም አልደረስኩም፣ አልነካኋችሁም። እናንተ ካልተመቻችሁ ካላያችሁ like አለምንም like አታድርጉኝ፣ ግን ምላሳችሁን ሰብስባችሁ ያዙልኝ ማለት ነው። ምላሳችሁን ሰብስባችሁ ያዙልኝ። Subscribe ም አታድርጉኝም፣ like ም አታድርጉኝ ከፈለጋችሁ ማለት ነው። እኔ ግን ምንም አላደርኳችሁም። ብታበረታቱ፣ ብታግዙ፣ like ብታደርጉልኝ፣ subscribe ብታደርጉኝ፣ እንዲሁም ሀሳብ አስተያየታችሁን የሆነ ጨዋ ጨዋ comment ብትጽፉልኝ ደስ ይለኛል። ከዚህ ከፍቅር ታሪክ ወጥቼ መልካም ነገር በጎ ነገር እንዲሰራ የሚያግዘኝ የእናንተ ጥሩ አስተያየት comment እንጂ ስድብ አይደለም። ስድብ ሰውን አይቀይርም። ስለዚህ ጥሩ አስተያየት ብትሰጡኝ፣ አይ ይሄ ነገር አያዋጣሽም፣ ይሄ ነገር አንቺን አይመጥንሽም፣ በሌላ ነገር ሌላ ነገር ስሪ፣ እናግዝሻለን፣ እንተባበርሻለን፣ subscribe፣ like፣ share እናደርግልሻለን፣ ሌላ ነገር ስሪ ማለት ነው ከእናንተ የሚጠበቅባችሁ። እስከዛው ድረስ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።